ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ እንግዲህ ሳምንታዊው የእኛ ሕግ የተሰኘ ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ ከሳምንት ያደረውን ወይም ደግሞ ሳምንት የጀመርነውን ስለ አሰሪና ሰራተኛ አዋጅ ቁጥር 1156/2011 ያለውን የህግ ትንተና የምንሰጥበት ይሆናል። አብረውኝ አቶ ፋሲል መኮንን የህግ አማካሪና ጠበቃ አብረውኝ አሉ። እንግዲህ አብራችሁን እንድትቆዩ ጋብዛለሁኝ። መልካም ጊዜ። መልካም አቶ ፋሲል፣ እንግዲህ ባለፈው ሳምንት እንዲሁም ከዛ ፊት ባለውም ሳምንት እንግዲህ የአሰሪና ሰራተኛ አዋጅ ቁጥር 1156/2011ን እያየን ነው። ለተመልካቾቻችን የተወሰነ ማብራሪያ እየሰጠን እንዲሁም ደግሞ አንዳንድ ከተሞክሮ ያጋጠሙን ነገሮችንም እያሳየን ቆይተናል። ዛሬ ደግሞ እስቲ እንግዲህ ውል ማለት ምንድን ነው፣ የስራ ውል ምን ማለት ነው ብለን የጀመርነው። አሰሪ ማን ነው? ሰራተኛ ማን ነው? የስራ ውል ይዘት እንዴት መሆን አለበት? የጽሁፍ ይሁን የቃል፣ በጽሁፍ ካልሆነ ምን ችግር አለው ብለን አይተናል። እንዲሁም ደግሞ ስለ ሙከራ ጊዜ ቅጥር፣ በሙከራ ጊዜ ሲቀጠር ሰራተኛ ለምንድን ነው የሚቀጠረው? ለስራው ብቁ መሆኑን ማሳየት እንደሆነ አላማው፣ 60 ቀን እንደሆነ፣ የስራ ቀን እንደሆነ ያንን አይተናል። ሁለት ደግሞ አሰሪው ምንድን ነው ግዴታው፣ ሰራተኛውስ ግዴታው ምንድን ነው? መቼም ውል በተዋዋይ ወገኖች መካከል ግዴታና መብትን ስለሚሰጥ የአሰሪው ግዴታ ምንድን ነው፣ የሰራተኛውስ ግዴታ ምንድን ነው የሚለውን ዋና ዋናውን አይተናል። ዛሬ ደግሞ እስቲ የተከለከለ ድርጊት፣ በአዋጁ ላይ የተከለከለ ድርጊት ብሎ ያስቀመጣቸው ነገሮች አሉ እና ወይም prohibited acts ይለዋል በእንግሊዝኛው። ምንድን ነው እንግዲህ ይሄ የአሰሪና ሰራተኛ ግንኙነት ሁለት ለማጣጣም አንድ ላይ ለማስቀመጥ የሚከብዱ ፍላጎቶች ያሉበት ነው። አሰሪው ብዙ አሰርቶ ትንሽ መክፈል ነው የሚፈልገው። ሰራተኛው ደግሞ ትንሽ ሰርቶ ብዙ እንዲከፈለው ወይ ደግሞ ብዙ ጥቅማ ጥቅሞች ማግኘት ነው የሚፈልገው። በመሀል ደግሞ ስራው መሰራት አለበት እና ሁል ጊዜ ምንድነው የፍላጎቶች መጋጨት ይኖራል። ስለዚህ ይሄንን ደግሞ በተቻለ መጠን ግጭቶቹ በዝተው የኢንዱስትሪ ሰላም፣ መጀመሪያ ያልነው የአዋጁ ዓላማ የኢንዱስትሪ ሰላም እንዳይደፈርስና ስራ ቀርቶ ልማት ቀርቶ ሰዎች እንዳይካሰሱ በተቻለ መጠን ከባለፈውም አዋጅ ከነበሩትን አንዳንድ ግልጽ ያልሆኑ ነገሮች፣ vague የሆኑ ነገሮችን ዘርዘር ለማድረግ ይሄኛው አዋጅ ሞክሯል እና በዚህም ደግሞ አዋጅ ላይ እንደተባለው በሕግ የሚታወቁ ነገሮች ይኖራሉ። ግን ከሌላ ሕጎች በተለየ መልኩ ነገሮችን ግንኙነታቸውን ዘርዘር ባለ ሕግ ወይም ዘርዘር ባለ ማዕቀፍ ለማስቀመጥ አስፈልጓል እና ከዚህ መሀል ያስቀመጠው እንግዲህ የተከለከሉ ድርጊት ብሎ አስቀምጧል አዋጁና እነዚህ የተከለከሉ ድርጊቶች ምንድን ናቸው የሚለውን እስቲ ከሱ ብንጀምር።
በጣም ጥሩ። እነዚህ የተከለከሉ ድርጊት ብሎ ሕጉ ያስቀመጣቸው በአሰሪ መደረግ የለባቸውም ብሎ የተከለከሉት፣ በሰራተኛውም እንደዚሁ ሰራተኛ ሊያደርጋቸው አይገባም ብሎ ክልከላ የተቀመጠባቸው ድርጊቶች ያው ቅድም እንዳልነው ብቻቸውን ተነጥለው የሚታዩ ሳይሆን የአሰሪና ሰራተኛን ግንኙነት smooth ለማድረግ፣ ቅድም ያልነውን አሰሪና ሰራተኛ ሕጉ በ preamble ኡ በመቅድሙ ያስቀመጣቸውን ዓላማዎች ለማሳካት ነው። ስለዚህ እነዚህ የተከለከሉ ድርጊቶች የምንላቸው ያው ቅድም ካየናቸው respective duty ዎች፣ ከዚህ በፊት ካየናቸው respective duties የአሰሪው እና የሰራተኛው ግዴታዎች ጋር ቀጥሎ የሚታዩ የዛ extension ኖች ናቸው። ያው ዓላማቸውም ተመሳሳይ ነው። የአሰሪና የሰራተኛ ግንኙነትን smooth ለማድረግ፣ industrial peace ን attain ለማድረግ እና ደግሞ በ preamble ኡ ላይ ወይም ደግሞ በመቅድሙ ላይ የተቀመጡ ዓላማዎች፣ ፍላጎቶች የህጉ ፍላጎት እንዲሳኩ አስፈላጊ የሆኑ conditions ናቸው። ስለዚህ ወደ ተከለከሉ ድርጊቶች በምንገባበታቸው ጊዜ አሰሪው ማድረግ የሌለበት እንዳይሰራ የተከለከላቸው ድርጊቶች ምንድን ናቸው፣ ሰራተኛውስ ምንድን ናቸው የሚለውን አሁንም እያንዳንዱ ላይ እንትን ባንልም በወፍ በረር ዋና ዋና point ኦችን ማንሳት እንችላለን። ለምሳሌ አንቀጽ 14 ንዑስ አንቀጽ 1 ላይ አሰሪዎች ለአሰሪው የተከለከለ ተግባራት ምንድን ናቸው ብለው የተቀመጡ አሉ። የመጀመሪያው ሰራተኛው መብቱን እንዳያስከብር ሊከላከል አይገባም። ብዙ ጊዜ እቺ point ፍርድ ቤት ላይ በብዙ ጊዜ የምትገልጥ ናት። ለምሳሌ አንድ ሰራተኛ ድርጅቱን ቢከስ ሌላ ደግሞ እዛ የተቀመጠ ሰራተኛ፣ የቀረ ሰራተኛ በተባረረው ሰራተኛ ምስክር ሆኖ በአሰሪው ላይ ለመመስከር ወይ ደግሞ የራሱ ራሱም ለመክሰስ፣ መብቱን ለመጠየቅ፣ አሰሪው ትክክል ያልሆነና ተገቢ ያልሆነ ነገር፣ ህገወጥ የሆነ ነገር ከፈጸመ ያ ነገር ትክክል አይደለም ብሎ ለመጠየቅ መጠየቁን ሊከለክለው አይገባም። በመጠየቁም ሊቀጣው፣ ሊያደናቅፈው፣ የ destruction እርምጃ መውሰድ አይገባውም ነው። ስለዚህ ዋናው እና የመጀመሪያው ለአሰሪ የተከለከለ ተግባር ነው ተብሎ የተቀመጠው ሰራተኞች መብታቸውን እንዳያከብሩ፣ እንዳያስከብሩ እንቅፋት መሆን የለበትም የሚል ነው። ሌላው በዓለም አቀፍ የ labor convention ላይ ካሉት principle ኦች አንዱ equal pay for equal work የሚባለው ነው። ምንድነው? ተመሳሳይ ለሆኑ ስራዎች ተመሳሳይ የሆነ ክፍያ መክፈል አለባቸው። አንዳንዴ ተመሳሳይ ለሆኑ ስራዎች በጾታቸው ምክንያት ለአንዱ ከፍ አድርገህ ለአንዱ ዝቅ አድርገህ መክፈል የለበትም። ስለዚህ አሰሪ ጾታን መሰረት በማድረግ ክፍያን ልዩነት ማድረግ አይገባውም። ሌላኛውና ሁለተኛው የተከለከለ ተግባር፣ ለአሰሪ የተከለከለ ተግባር ይሄ ነው። ሌላኛው የተከለከለ ተግባር በዚህ አዋጅ በተቀመጡ ድንጋጌዎች መሰረት ካልሆነ በስተቀር በህገወጥ መንገድ ሰራተኛን ከስራ ማሰናበት የለበትም። የስራ ስንብቱን ማድረግ ያለበት ህጉ በሚፈቅድለት ሁኔታ እና procedure ተጠቅሞ ነው ማድረግ ያለበት። ከዛ ውጪ unlawful የሆነ termination ማድረግ የተከለከለ ነው ማለት ነው። ሌላው የሰራተኞችን የመደራጀት ነጻነት ማክበር አለበት። ምን አይነት መደራጀት አለ ሊሉ ይችላሉ ተመልካቾቻችን። ያው በአሰሪና በሰራተኛ ግንኙነቶች ውስጥ ማህበራት ይኖራሉ። የአሰሪ ማህበር፣ የሰራተኛ ማህበር፣ ማህበራቶች ውስጥ ከኮንፌዴሬሽን ድረስ እንትን አላቸው፣ hierarchy ኖሯቸው፣ መሰላል ኖሯቸው ሊመሰረቱ ይችላሉ። በየድርጅቱ ውስጥ ካሉ መሰረታዊ የሰራተኛ ማህበር ጀምሮ በፌዴሬሽን፣ እነዛ መሰረታዊ የሰራተኛ ማህበሮች በፌዴሬሽን፣ በኮንፌዴሬሽን የተዋቀሩ እስከ ሰራተኞች ኮንፌዴሬሽን፣ እስከ አሰሪዎች ፌዴሬሽን ድረስ ያሉ የሰራተኞችና የአሰሪዎች አደረጃጀቶች አሉ። እና አሰሪው የተከለከለው ሰራተኛው ከአንዱ የሰራተኛ ማህበር ወደ ሌላ ሰራተኛ ማህበር እንዲቀይር፣ እዚህ ግባ፣ ከዚህ ውጣ፣ እዚህኛው ጋር አትግባ ብሎ ሰራተኛው ወዶ ፈቅዶ ወስኖ ማድረግ ያለበትን የመደራጀት ነጻነቱን የሚጋፋ ድርጊት መፈጸም የለበትም ነው። ሌላኛው ለአደጋ ሊያጋልጥ የሚችለውን ስራ አለማሰራት ነው። ይህንን ማድረግ የለበትም። ምክንያቱም ቅድምም ብለነዋል፣ አሰሪ የሰራተኛውን ደህንነትና ጤንነት የመጠበቅ ግዴታ ስላለበት ደህንነቱና ጤንነቱን አደጋ ውስጥ የሚከቱ ስራዎች ውስጥ ማሳተፍ የለበትም ማለት ነው። ሌላ ልዩነት ማድረግ የለበትም፣ discriminate ማድረግ የለበትም። ሰዎችን፣ ሰራተኞቹን በሙሉ በእኩልና በአንድ አይነት ሁኔታ ማየት አለበት። በሚናገሩት ቋንቋ፣ በሚከተሉት ሃይማኖት፣ ባላቸው የፖለቲካ አስተሳሰብ፣ በሌሎችም በከለራቸው፣ በእነዚህ በጾታቸው፣ በእነዚህ ሁሉ አንዱን ሰራተኛ ከሌላው ሰራተኛ ልዩነት ማድረግ የለበትም። ሁሉንም equally treat ማድረግ አለበት፣ እኩል ማየት አለበት፣ በአንድ አይነት ሁኔታ ማየት አለበት ነው። ሌላው በአሰሪና ሰራተኛ ግንኙነት ውስጥ ያው ከዚህ በፊትም እንዳልነው የአሰሪና ሰራተኛ ግንኙነት ሁለት አይነት አለው። የግልና የወል የምንለው። አንድ ሰራተኛ ከድርጅቱ ጋር ያለው ግንኙነት አለ። እንደገና ደግሞ ሰራተኞች በወል ሆነው ከአሰሪዎች ጋር የሚኖራቸው ግንኙነት ይኖራል። እና በዚህ ምክንያት በዚህ አይነት አደረጃጀት የሚስማሙበትን የህብረት ስምምነት produce ያደርጋሉ። እና ይህንን የህብረት ስምምነት ለማውጣት ለአስፈላጊ የሆኑ information ኦችን፣ መረጃዎችን መከልከል የለበትም። በስራ ቦታ ላይ ወሲባዊ ትንኮሳ ወይም ጥቃት መፈጸም የለበትም የሚል ነው። እችን ቅድም አንተም የጠቀስከው part ይሄ ነው። አዲሱ የአሰሪና ሰራተኛ ሕግ ዘርዘር አድርጎ ካወጣቸው ነገሮች አንዱ ወሲባዊ ትንኮሳና ወሲባዊ ጥቃት ምንድን ናቸው የሚለውን ትርጓሜም ላይ ያስቀምጡታል። ወሲባዊ ትንኮሳ ከወሲባዊ ጥቃት በምን ይለያል፣ ምንድነው ልዩነታቸው የሚለውን አስቀምጡ። በስራ ቦታ ላይ ወሲባዊ ትንኮሳ ወይም ጥቃት መፈጸም የለበትም። በስራ ቦታ አካላዊ ጥቃት መፈጸም የለበትም። ሰራተኛን በኃይል አስገድዶ ማንኛውንም ስራ እንዲሰራ ወይም ግዴታን እንዲያሟላ ማድረግ የለበትም። ያው ሰራተኛው አልሰራም ካለ ባለመስራቱ ምክንያት የስራ ውሉ ላይ ሌሎች አስተዳደራዊ እርምጃዎች ትወስዳለህ እንጂ ሰራተኛውን enslave ልታደርገው ወይም ደግሞ በግድ ስራ ብለህ ልታስገድደውና ሰብአዊ ክብሩንና እንትኑ ልትገሳት አይገባም። እና እነዚህ የተዘረዘሩት ምንድን ናቸው? አሰሪዎች ሰራተኞቻቸው ላይ ሊፈጽሟቸው የማይገቧቸው የተከለከሉ ተግባራት ናቸው።
ልክ ነው። ጥሩ ነው ያነሳኸው። እንግዲህ እኚህን የተከለከሉ በአሰሪው በኩል የተከለከሉ ሊያደርጉ አይገባም የተባላቸው ነገር በምናይበት ጊዜ ከድርጅት ድርጅት ወይም ደግሞ ከሴክተር ምንድነው ከድርጅቱ ባህሪ አንፃር ቢለያይም የተወሰኑትን ግን በተግባር እናያለን አሰሪዎች ይህን ድርጊት ሲፈጽሙ። ለምሳሌ construction ስራ ላይ አንድ የጉልበት ሰራተኛ ወንድ የሚከፈለውና አንድ የጉልበት ሰራተኛ ሴት የሚከፈላት አንድ አይደለም፣ በተግባር ማለት ነው። ያው የተለመደ ስለሆነ ሴቶቹም ተቀብለው ይሰራሉ፣ ወንዶቹም የተለየ እንትን አይሉም። እነዚህ ነገሮች ወደፊት መቼም አሁን ለምሳሌ የሰራተኛና ማህበራዊ ጉዳይ ሌሎች ይሄን ነገር በማስተካከል ይሄ መቀመጡ በራሱ ጥሩ ነው።
አዎ።
እንግዲህ በዚህ አዋጅ ላይ የተቀመጡት አንዳንድ ነገሮች ቅድም ባለፈውም ሳምንት እንዳየናቸው አንዳንዶቹ ማስረዳት አይቻልም፣ አንዳንዶቹ justify ማድረግ ወይም ደግሞ ማስረጃ ማቅረብ ማንችልበት የተቀመጡ ነገር ግን በዚህ ጊዜ መኖራቸው በዚህ አዋጅ ላይ ጥሩ ነው። ወደፊት ተግባራዊ ይሆናል። ጊዜውን አሁን ባለንበት ሁኔታ ለወደፊቱም የሚጠቅም ሕግ መሆኑን እናያለን። ግን እነዚህ አንዳንድ ነገሮች ጥሰት እንዳለን ማወቅ እንችላለን። አሰሪዎች ብዙ ጊዜ ፍርድ ቤት የሚቀርቡ dignity ለምሳሌ ክብረ ነክ ነገሮችን ሲያደርጉ እናያለን። ተጨማሪ ስራ ወይም overtime የሚባለውን አንዳንድ ጊዜ ሰራተኛ ተገዶ የሚሰራበት ነገር አለ። በእርግጥ መሳሪያ ደግኖ ባያሰራውም እምቢ ካልኩኝ ነገ ይቀጣኛል፣ ያባረኛል፣
አዎ፣ የስራ ዋስትና አደጋ ውስጥ ይገባል።
በሚል የግዱን በበዓላት ተገደው የሚገቡ ነው። Overtime የተከፈላቸው ግን ማረፍ እየፈለጉ የሚሰሩ አሉና እነዚህ ግን የተከለከሉ ድርጊት እንደሆኑ ሰራተኞችም አሰሪዎችም ማሳወቅ ማስገንዘብ የኛ ኃላፊነት ነው። ስለዚህ እነዚህ የተከለከሉ አሰሪው ሊያረጋቸው ያልተገባ ነገሮች ናቸው ብሎ ሕጉ አስቀምጧል ማለት ነው። ሰራተኛውስ ሊያረግ የማይገባው ነገር ምንድን ነው?
ጥሩ። ሰራተኞቹም ማድረግ የተከለከሏቸው የተወሰኑ ድርጊቶች ተዘርዝረዋል። አንቀጽ 13 ንዑስ አንቀጽ 2 ላይ፣ አንቀጽ 14 ንዑስ አንቀጽ 2 ላይ ተዘርዝረዋል። ለምሳሌ የመጀመሪያው ሆን ብለው በስራ ቦታ ላይ በህይወትና በንብረት ላይ አደጋ የሚጥል ድርጊት መፈጸም የለባቸውም። ይሄ የመጀመሪያው ነው። አሰሪው በግልጽ ሳይፈቅድ ከስራ ቦታ ንብረት መውሰድ አይችሉም። Terminology ራሱ እንትን በደንብ ስናየው take care የሚያደርገው አንድ የሆነ interest እንዳለ መረዳት ይቻላል። አሰሪው በግልጽ ወይም ደግሞ ግልጽ ባልሆነ ሁኔታም ምናምን መፍቀድ ይችላል። ግልጽ አሁን ፈቃድ expressly ም impliedly ም ሊሆን ይችላል። ግን እዚህ ላይ አንድ ሰራተኛ የአሰሪውን ንብረት ከስራ ቦታ ይዞ ለመሄድ የአሰሪውን implied ሳይሆን express የሆነ በግልጽ መረዳት የሚቻል ማየት የሚቻል በጽሁፍ ወይ በተለያየ እንጂ implication ማለት ያው interpretation ነው። ዝም ማለቱ እንደፈቀደ ቆጥሬው ነው ምናምን ብሎ ሊወስድ አይችልም ማለት ነው። በግልጽ።
በተለምዶ ብዙ ጊዜ ተሽከርካሪዎችን ሹፌሮች፣ ሌሎችም ስራ አባል ድርጅት ሰራተኞች ተሽከርካሪዎችን ለግል ጥቅም ያውላሉ።
አዎ፣ እውነት ነው፣
ለተለያየ ማህበራዊ እንትን ሊያውሉ ይችላሉ። አሰሪው ሳይፈቅድ ያንን ካደረጉ ይሄ የተከለከለ ድርጊት እንደሆነ እንደ ምሳሌ በርካታ ነገሮች አሉ።
እውነት ነው። አሰሪው በግልጽ ይፍቀድ ነው።
አዎ።
መፍቀድ ብቻ ሳይሆን ስታንዳርዱ የመፍቀዱ ግልጽ መሆን አለበት የሚል ነው። Strict የሆነ ነው።
ሀሰተኛ ሰነድ መገልገል ወይም ለመገልገል መሞከር የለባቸውም። ያው ቅድም ከዚህ በፊት በነበረን ውይይት እንዳልነው በአሰሪና ሰራተኛ መካከል ልዩ ግንኙነት ነው፣ በመተማመን ላይ የተመሰረተ ግንኙነት ነው። ስለዚህ የሀሰት ሰነድ የሚገለገል ሰው ሰራተኛ ከዚህ በኋላ አሰሪው አምኖ ሊያሰሩ አይችልም። ስለዚህ ያንን እምነት በአሰሪና በሰራተኛ መካከል ያለውን ልዩ ግንኙነት፣ እምነት ላይ የተመሰረተ ግንኙነት መጠበቅ አለበት። ስለዚህ ሰራተኛው የሀሰት ሰነድ መገልገል የለበትም ወይ ደግሞ ለመገልገል መሞከር የለበትም። ይሄ የተከለከለ ተግባር ነው። ሌላው በስራ ቦታ ላይ በሕግ የተከለከሉ አደንዛዥ እጾችን ወይም የአልኮል መጠጦችን መጠቀም ወይም ተጠቅሞ ለስራ ብቁ ባልሆነ ሁኔታ፣ ባልሆነ የአእምሮና የአካል ሁኔታ ውስጥ ሆኖ መገኘት የለበትም ነው። ስራ ቦታ ሲመጣ physically ም mentally ም fit ለስራው ስራውን ለመስራት fit በሆነበት ሁኔታ ነው መምጣት ያለበት እንጂ በእንደዚህ አይነት ስራ መስራት በማያስችለው የአእምሮና የአካል ሁኔታ መምጣት የለበትም። አደንዛዥ በሕግ የተከለከሉ አደንዛዥ እጾችን መጠቀም የለበትም ማለት ነው።
የአልኮል መጠጦችና አደንዛዥ መጠኖችን መጠቀም የለበትም ነው። Totally ነው መጠቀም የሌለበት ወይ? እንዲህ አይነት አጨቃጫቂ ነገሮች አሉ። ሁለትስ እንዴት ነው የምናጣራው? በእርግጥ በኋላ በሂደት ውስጥ አሁን ለምሳሌ አንድ ሰው መኪና ሲነዳ አደጋ ካደረሰ በኋላ ሲመረመር በሽንት ወይ በደም ምርመራ አልኮል ከተገኘበት ለአደጋው መንስኤ እሱ ነው ተብሎ ወደኋላ ሄዶ ነገሮችን በዛ ይቀኛል። ግን አንዳንድ ጊዜ ይህን እንዴት ነው ተግባራዊ አሁን ለምሳሌ ጠጥቶ ከመጣ over ከጠጣ በሽታው ይታወቃል። ማጨስስ እዚህ ውስጥ ይካተታል ወይ?
ያው እሱም
እንዲህ እንዲህ አይነት ነገሮች ለጊዜው አሁን ይሄ መቀመጡ ጥሩ ነው። ወደፊት more ለምሳሌ አደንዛዥ እጽ ብዙ ጊዜ በሲጋራ መልክ ሊጨስ ይችላል።
እውነት ነው።
አንዳንድ ደግሞ case ኦችም አሉ እንደዚህና መኖሩ ጥሩ ሆኖ ሳለ ግን አሁን ባለንበት ተጨባጭ ሁኔታ ይሄን ነገር proof ማድረግ በጣም ገዝፎ ከወጣ በአደንዛዥ እጽ ወስዶ over ወስዶ የመጣ ሰው ማወቅ ይቻላል። እንዲሁም አይቶ ምርመራ እንዲያደርግና ወዲያውም እርምጃ መውሰድ ይቻላል። ግን አንዳንድ ጊዜ ሳይታወቅባቸው አደንዛዥ እንግዲህ ጫት፣ ሲጋራ፣ አደንዛዥ እጽ የሚወስዱ ወጣትም ሆነ ጎልማሳ ሰራተኞች ይኖራሉና ግን ይሄ የተከለከለ መሆኑን ማስገንዘቡ ጥሩ ነው።
እውነት ነው።
በስራ ቦታ ላይ ይሄን አድርጎ መገኘት የተከለከለ ድርጊት እንደሆነ ያው አሰሪው በዚህ ምክንያት ወደ እርምጃ ሊሄድ እንደሚችል ማስገንዘቡ ጥሩ ነው።
እውነት ነው። የተከለከሉ ተግባራት ናቸው።
ከአሰሪው ወገን ግን ስናይ አንዳንድ ጊዜ መጠጦችን ወይ ምንም መጠቀም ነው ማንኛውም ነገር ትንሽም ፉትን ብሎ መምጣት አይችልም ማለት ነው። ቢልስ በምንድን ነው የምናረጋግጠው የሚለው ለወደፊት የሚታይና የቤት ስራ ሆኖ ማለት ነው።
እውነት ነው። ግን እዚሁ ላይ ራሱ ስታንዳርዱን አስቀምጧል እኮ። አሁን የሚጠቀመው እስከምን ድረስ ነው መጠቀም የለበትም። Totally ምንም ፉት አይበል ምንም አይቅመስ ማለት ሳይሆን ግን ስታንዳርዱ ምንድን ነው እዛው ላይ ተቀምጧል። በአእምሮና በአካል fit ሆኖ መምጣት እስከማያስችለው ድረስ መሆን የለበትም የሚለው ነው። እዛ ደረጃ ሊያደርሰው በሚችል ሁኔታ መጠቀም የለበትም። በስራው ቦታ ላይ በሕግ የተከለከሉ አደንዛዥ እጾችን ወይም የአልኮል መጠጦችን መጠቀም ወይም ተጠቅሞ ለስራ ብቁ ባልሆነ የአእምሮና የአካላዊ ሁኔታ ውስጥ ሆኖ መገኘት ክልከላ ነው ማለት ነው። ተከልክሏል ማለት ነው።
ስለዚህ ትንሽ ይፈቀዳል።
Actually መጠቀም የለበትም በወይም ነው የሁለቱን ያገናኛቸው። መጠቀም የለበትም ወይም ደግሞ እዚህ የሚያደርስ፣ አዎ፣ physically ም mentally ም ስራ መስራት በማይችልበት ደረጃ ድረስ ሊሆን አይገባም።
ከተጠቀመ
ግን ምንድን ነው የአኗኗራችንን የባህላችንን ነገር ከግምት በመክተት ይሄ ደግሞ ላላስፈላጊ በአሰሪና በሰራተኛ ሌላ የጸብና የአምባጓሮ cause እንዳይሆን ሰፋ አድርገን እዚህ ላይ protect መደረግ የተፈለገው interest ምንድን ነው? ሰራተኛው ምንም አይነት እንትን መጠጥ እንዳይቀምስ ምናምን ዲሲፕሊን ለማድረግ ብቻ ሳይሆን ያሰሪውን ጥቅም protect ለማድረግ ነው። አሁን እዚህ ላይ ለሰራተኛ የተከለከሉ ተግባራት ተብሎ የተቀመጡ ነገሮች ምንድን ናቸው? እነዚህ የተከለከሉ ተግባሮች ቢፈጽም አሰሪው ይጎዳል ነው። አሰሪው የተከለከላቸው ተግባራት ምንድን ናቸው? እነዛን ተግባሮች አሰሪው ቢፈጽም የሰራተኛው መብትና ጥቅም ችግር ውስጥ ይገባል ነው። ስለዚህ ዋናው point ኡ እነዚህ ሰራተኞች ትንሽ መጠጥ መቅመሳቸው ምናምን ሳይሆን point ኡ መጠጣቸውን ስራ ለመስራት እስከማያስችል ድረስ የሚጠቀሙ ከሆነ የአሰሪ መብትና ጥቅም ችግር ውስጥ ስለሚገባ ያንን ነው protect የማድረግ እንትን ያለበት።
ልክ ነው። Normally practice ኡን ያው እናውቀዋለን። ማለትም በተለምዶ የተለያዩ በዓላት አንዳንድ ነገር ሲሆን ያው practice ኡም እኛም ደንበኞቻችንም እናውቀዋለን። ግን አሁን እኛ ህጉን ስለሆነ የምናቀርበው ምን ያህልስ ነው? አሁን አንድ ሲኒ ወይም አንድ መለኪያ አረቄ ጠጥቶ ሲገባ ላይታወቅ ይችላል። እንደውም more ሊያነቃው ይችላል mentally ተብሎ ሊወሰድ ይችላል። ሰዎች አሁን አንዳንድ ወደ interview ሲሄዱ፣ ወደ ፈተና አንዳንድ ነገር ሲሆኑ እንዲህ አይነት የሚባል ነገር አለ እና ያ እንዳለ ሆኖ በምንስ ነው መለኪያው? አእምሮውን ብቁ አድርጎታል ወይስ ሲበዛ አእምሮውን ብቁ እንዳይሆን ሊያደርገው ይችላል? ካነሰ ትንሽ ከወሰደ ደግሞ የበለጠ እንደውም ብቁ ሊያደርገው ይችላል እና ይሄኛው ዞሮ ዞሮ detail ሲገባ በ case ኦችና በሁኔታዎች የሚወሰን ቢሆንም የሚወሰን ቢሆንም ግን
በማስረጃ ነው የሚነዝረው። Mostly አንድ አሰሪ ለምሳሌ ሰራተኛው በመጠጥ ምክንያት ለስራ ብቁ ሆኖ አልመጣም ካለ ያንን ማስረዳት አለበት። መጠጣቱን፣ የት እንደጠጣ፣ እሺ ጠጥቶ መጥቶ ደግሞ ስራው ላይ ምንድን ነው ያፈጠረው ነገር፣ ኤሌክትሪክ ነካክቶ ጉዳት አድርሶ ሊሆን ይችላል። ስራውን የሂሳብ ስራም ከሆነ አዛብቶት ሊሆን ይችላል። እነዚህን ነገሮች cause and effect relationship ኦችን establish በማድረግ በማስረጃ እንትን የሚል ነው።
ምንድን ነው ይሄን ያነሳውበት? እንግዲህ ከበዓል ማግስት ከበዓል በኋላ እንደመሆኑ እንዲህ አይነት ነገሮችም የተነሱ ነገር ግን እንግሊዘኛው ግን clear ያደርገዋል።
እውነት ነው። Okay።
እንግሊዘኛው ምን ይላል? To use drugs prohibited by law or use alcoholic beverage and have impaired፣ ወስዶ affect ማድረግ አለበት ማለት ነው።
አሁን እዚህ ላይ ማየት የምንችለው አማርኛውና እንግሊዝኛው slight የሆነ slight የሆነ difference አላቸው።
ትንሽ እንትን አለ ግን ምንድን ነው
አማርኛው በወይም ነው ያገናኘው፣ ይሄኛው cumulative እንትን ነው
ይሄኛው እና አድርጎታል። ስለዚህ ያው govern የሚያደርገው አማርኛው ቢሆንም ግን የእንትኑ ሀሳብ ግን መጠጥ ጠጥቶ ስራ መግባት አይቻልም ነው ባጭሩ።
አማርኛው ስለሆነ
አንዳንድ ጊዜ ሕግም እያለ አንዳንዴ ልማድም ስናይ አሁን ብዙ ጊዜ አንዳንድ ትልልቅ ሰዎች ማታ የሚጠጣው ለዚህ ይመስለኛል። ሰው መጠጣት መብቱ ነው። ማለትም አትጠጣ ብለህ ሰው መከልከል አትችልም።
አዎ፣
ያው ስለ መጠጥና አደንዛዥ እጽ ስንገባ ከሃይማኖትም ጋር፣ ከስነ ምግባር ጋርም፣ ከባህል ጋርም፣ ከሞራል ጋር የሚያያዙ ነገሮች እንዳሉ ሆኖ ሆኖም ግን ከልማድም ስናይ ሰው በጠዋት መጠጥ ጠጥቶ አደንዛዥ እጽ ወስዶ ወደ ስራ እንዲገባ በልማድም ስናየው የሚፈቀድ አይደለም።
ከሞራል ጋርም። እውነት ነው፣
ሕግ ደግሞ ልማድና ስርዓትን የሚጥስ አይደለም። እንደውም ልማድና አዎ።
እውነት ነው። እነሱ ላይ ነው established የሚሆነው።
ስለዚህ ከዚህ ተነስተን እንደው መጠጥ ጠጥቶ አደንዛዥ እጽ ወስዶ ምንም affect ባያደርገውም ወስዶ ወደ ስራ መግባት አይችልም ብለን መደምደም እንችላለን።
ወይ አሁን እንግሊዝኛውን ካየነው ያው በ and ነው ያገናኛቸው።
እንደው ብንተወውና ከልማዱና ልማዱን ወጉን ስርዓቱን ይዘን ስንመጣ አሁን ሰዎች ብዙ ጊዜ ከስራ በኋላ ነው የሚጠጡትም፣ ምንም ከሰዓት እንደዚህ ወጥተው ነው የሚዝናኑትም አደንዛዥ እጽም የሚወስዱት። ስለዚህ ይሄ ራሱ ልማዱ የሚያሳየው ምንድን ነው? ሰው መቼም በጠዋት ተነስቶ አልኮል ጠጥቶ በ normal
አዎ፣ normal course of things።
ሁኔታ ማለት ነው ወደ ስራ የሚገባ ሰው የለምና ልማዱንም ስንወስደው እንግሊዘኛውም ትርጉሙንም አይተን መጠጥ ጠጥቶ አደንዛዥ እጽ ወስዶ ወደ ስራ አይገባም፣ ይሄ የተከለከለ ነው ብለን መደምደም አንችልም ወይ?
Actually የህጉ intention ወደዛ ነው። የህጉ intention እንደዛ ነው። ግን ምንድነው በዛ መሰረት እርምጃ ለመውሰድ ምናምን ለማስረዳት የሚከብድ ስለሚሆን ብቻ ነው እንጂ ማስረዳት እስከተቻለ ድረስ ክልከላ።
እሱን ለመመርመርም ሐኪም ቤት ብትሄድ በማለትም 120 ሚሊዮን ሕዝብ አለበት፣ ስንት serious አጣዳፊና አንገብጋቢ ሕክምና እያለ አንተ ይሄ ሰራተኛ አንድ ጠዋት የጠጣው አንድ መለኪያ አእምሮን affect አድርጎታል ምናምን የሚለው ነገር ቀልድ ነው የሚሆነው።
አዎ፣ ዛሬ ጠጥቷል። አዎ፣
ግን ዞሮ ዞሮ የህጉ intention መጠጥ ጠጥቶ አደንዛዥ እጽ ወስዶ ወደ ስራ መግባት አይፈቀድም የሚለውን ነው።
እውነት ነው፣ እውነት ነው።
እንግዲህ ተመልካቾቻችን ይህን ሰምታችኋል። ስለዚህ ወደሚቀጥለው እንሂድ።
እሺ፣ ሌላው ምርመራ
እሺ፣ አልመረመር ማለት አይችልም።
አይችልም። ለምንድን ነው ይሄ? ምንድን ነው?
ከኤችአይቪ ውጭ ነው አይደል?
ከኤችአይቪ ውጭ ነው።
ኮሮናስ?
ኮሮናም ቢሆን ለምን አይመረመርም?
እሺ።
ምንድን ነው justification ኑ ምንድን ነው? ያው ስራ ቦታ ላይ አንድ ሰው በሽታ ካለበት ሌሎች የስራ ላይ አደጋ፣ የስራ ላይ በሽታዎች የሚባሉ አሉ ህጉ የሚያስቀምጣቸው እና ስለ ሰውየው ብቻ concerned ከመሆን ብቻ ሳይሆን ለሌሎች ሰራተኞችም እንዲሁም ደግሞ ለስራው ለጠቅላላ ለስራ ማህበረሰቡ ችግር እንዳይፈጥር ነው።
ተላላፊ ስለሆነ
እና ከኤችአይቪ በስተቀር አልመረመርም ማለት አይችልም። አስፈላጊ አሁን ስራ ቅጥር ላይም ይጠየቃል። በትክክል አእምሮ ይሰራል ወይ፣ ጆሮ ይሰማል ወይ፣ አይን ያያል ወይ፣ ሌሎች ተላላፊ በሽታዎች ካሉ።
አንዳንድ በጣም serious የሆነ ስራ ሲሆን ስራው በጣም እንትን ከሆነ እንጂ ግል ጋ ብዙ ጊዜ medical አምጣ፣ አሻራ አምጣ ይባላል።
require የሚያደርግ ከሆነ በጣም
መንግስት ጋር ግን ያው ስትቀጠር
አዎ፣ አሻራው ላይ እንኳን እንትን የሚሉ ይመስለኛል።
ግል ጋ ለወንጀልም ለምንም ግን ምርመራ የሚባለው ኮቪድስ እንዴት ነው?
አዎ። አዎ፣
አሁን ኮቪድ አንድ ሰራተኛ አልመረምር ይባል ቢል እርምጃ መውሰድ ይችላል? አሰሪው እንዴት ነው?
ከህጉና ከጠቅላላ ከማህበረሰባችን ሁኔታ ተነስተን ስናየው ኤችአይቪ ልዩ ሊሆን የቻለበት ምክንያት ምንድን ነው? ያው
Stigmatize ያው የማግለልና ይገለላል፣ ሰውም እንትን ይለዋል። ስለዚህ ስራም ላያገኝ ይችላል ነው።
እንደዛ ነው።
ኮሮና ግን ተይዞ የሚያገለው የለም። ያው ያገለዋል፣ ሰውየው ራሱ ነው የሚያገለው።
አዎ፣ ራሱን ያገላል።
ስለዚህ ኮሮናንም ይጨምራል ነው ህጉ ኤችአይቪን ያደርግበታል። አዎ ለዚህ ነው።
በቃ expressly HIV ነው exception ያደረገው እንጂ ከዛ ውጭ ላሉ ነገሮች እንትን ነው። ያው ኤችአይቪ ላይ ምንድነው በማህበረሰባችን ውስጥ ያለው የግንዛቤ እንትን አናሳ በመሆን የተነሳ አንድ ሰው ኤችአይቪ ያለብኝ ቢል ብዙ
ህብረተሰቡ አይቀበል፣ ያርቀዋል፣ ያገለዋል።
ይሄ ሰውዬ የተናገረው ለእኛ ብሎ ነው፣ እኛን ለመጠበቅ ነው ምናምን ሳይሆን የሰውየው ማወቁን ብቻ እንትን የሚልበት እድል ስላለ ነው። እና ለኤችአይቪ ያለው አስተሳሰብ ሰው ትንሽ ዝቅ ያለ በመሆኑ የነበረ ነው።
ሌላ አይ እንደዚሁ እንደው እንዲሁ ዝም ብለን ሀሳብ እሺ፣ ኮሮና ምርመራ ተብሏል። ኮሮና ክትባት ለምሳሌ factory ሊኖር ይችላል፣ ብዙ ሰራተኛ ሊኖር ይችላል። ኮሮና ክትባት አምጥቶ ተከተቡ ቢልስ አልከተብም ማለት ይችላል?
አይ ምርመራ ማድረግ እኮ ነው። ክትባቱ እኮ የምርመራ አይ አይችልም።
ያው ማስገደድ አይችልም።
አይ ለምን?
ይችላል።
አዎ።
የምርመራው አካል ነው።
የምርመራው አካል ይመስለኛል።
እንዲሁ ጥያቄ።
አዎ፣ ምክንያቱም ምርመራው ምንድን ነው? Justification ኑን እንውሰደው። አሁን አንድ ኮሮና የተያዘ ሰው እዛ ስራ ቦታ ላይ ቢሄድ ለሌሎቹ ምርመራዎች አስፈላጊ የሆነበት ምክንያት ለዚህም አስፈላጊ የማይሆንበት
ወደ ሌላው ምርመራውን ሊያስገድድ ይችላል።
አዎ።
ምክንያቱም ዞሮ ዞሮ ተላላፊ ስለሆነ ገዳይም ስለሆነ ምርመራ ያደርጋል። ከታወቀ ያው ራሱን ማግለል ይኖርበታል። እንትን ማለት አለ ግን
Immunity ውን አይጨምርም vaccine ኑ?
ይጨምራል።
ያ ደግሞ በስራ environment ከባቢ ላይ የሚኖረው implication የለም።
አዎ፣ ግን አሁን እሱ አጨቃጫቂ ነው የሚሆነው። ምክንያቱም አሁን ኮቪድ መከተብን ከተለያየ አንጻር ከእምነትም ከተለያየ አመለካከትም
ከ individual freedom ጋር ያያይዙታል።
Scientifically ም ደግሞ ኮቪዱን በሚዲያ ከምንሰማው the other way round ደግሞ የሚያስቡም አሉና ማስገደድ ይችላሉ የሚለውን እንደው በሰፊ ወደፊት እንምጣበት። ግን I doubt ምክንያቱም የ individual freedom ጋር ይሄዳል። አሁን ለምሳሌ ሰዎች Europe እና አሜሪካ ብንወስድ ክትባት ግዴታ አይደለም፣ ግን travel የሚያደርጉ ከሆነ ክትባት ግዴታ ይሆንባቸዋል ማለት ነው። አሁን ለምሳሌ በርካታ ዲያስፖራዎች ወደ ሀገራችን መጥተዋል። ክትባት ሀገራቸው አለመከተብ ይችላሉ፣ አያስገድዳቸውም። ዩኬም Europe ም አሜሪካም። ግን travel ወደ ኢትዮጵያ ሊያደርጉ ሲሉ አሁን ብዙ ዲያስፖራዎች ግዴታ ነበረ። አንደኛ ቪዛ የምታገኘው ትኬት የምትቆርጠው even
የተከተብክበትን ሰነድ ይዘህ ነው።
ስለዚህ ብዙዎች ወደ ኢትዮጵያ የገቡ ሰዎች እኔ ክትባቱን አልፈልግም ነበር፣ ግን መምጣት ስላለብኝ ተከተብኩ ይላሉና
ስለዚህ ሰራተኞችም ከስራቸውና ከነጻነታቸው
አንዱ መምረጥ አለባቸው ማለት ነው።
ይመርጣሉ ማለት ነው።
ስለዚህ ይሄ እንዲህ አይነት issue ዎች እንዲህ አይነት የ court case ኦች ወደፊት ይኖራሉ ብዬ አስባለሁ።
አዎ፣ አሁን emerging scenario ስለሆነ ይህም አንድ የክርክር ምክንያት ሊሆን ይችላል። ሌላው safety rule ኦችን ማክበር አለባቸው። Safety rule ኦችን ማሽን operate የሚያደርጉባቸውን፣ ስራ የሚሰሩባቸውን፣ በሌሎች ሰዎች ላይ፣ በራሳቸው ላይ፣ በንብረት ላይ፣ በአሰሪው ጠቅላላ ጥቅሞች ላይ ጉዳት እንዳያደርሱ እንትን መጠበቅ አለባቸው። የ protection እንትኖችን safety rule ኦችን ወይም ደግሞ የደህንነት ጥበቃና አሰራሮችን ማክበር አለባቸው ነው። በህብረት ስምምነት ከተፈቀደው ውጪ ወይም ደግሞ አሰሪው ሳይፈቅድ በስራ ሰዓት ስብሰባ ማካሄድ፣ ይሄ የሰራተኞች ህብረት ስብሰባ ምናምን የሚሆነውን refer የሚያደርግ ይመስለኛል።
Trade union ይሄ
አዎ፣ የመሰረታዊ የስራ ማህበር ስብሰባ ሲያደርጉ በስራ ሰዓት ሊያደርጉ አይገባም። ያው መቼ ስብሰባ እንደሚያደርጉ፣ የት እንደሚያደርጉ፣ ምን ሰዓት ላይ እንደሚያደርጉ በግልጽ መቀመጥ አለበት በህብረት ስምምነቱ ላይ። Otherwise በስራ ሰዓት ሁሉ የሰራተኛ ስብሰባ አለብን የሚሉ ከሆነ
ዝግ ስብሰባ ብለው ሳምንት ሙሉ ድርጅቱን ሊያከስሩት ስለሚችሉ።
ተሃድሶ ላይ ነን ምናምን ሊሉ ስለሚችሉ እንደዚህ አይነት እንትኖች በአሰሪው ጥቅም ላይ ጉዳት የሚያስከትሉ ስለሚሆን ያው የሰራተኛ ማህበር የመመስረት መብት አላቸው፣ የመሳተፍ መብት አላቸው፣ ስብሰባም ሊያደርጉ ይችላሉ። ግን ይሄ የድርጅቱን የስራ ስብሰባ የሚመለከት አይደለም።
እሱ በአሰሪው
እሱ አሰሪው ለአሰሪው ጥቅም የሚደረግ ስብሰባ ነው። ይሄኛው ስብሰባ ግን
ለሰራተኛው ማህበሩ
እና ለሰራተኛው ለራሳቸው ጥቅም የሚያደርጉት ነው። በስራ ቦታ ወሲባዊ ትንኮሳ ወይም ጥቃት መፈጸም የአሰሪው የተከለከለው ነገር ለሰራተኛውም applicable ነው። በስራ ቦታ ላይ አካላዊ ጥቃት መፈጸም አይቻልም። እነዚህን ክልከላዎች አስቀምጧል።
እንግዲህ ጥሩ ነው ማለት ነው። እንግዲህ ቅድም እንዳልኩት የአሰሪና ሰራተኛ ግንኙነት በጣም sensitive ስለሆነ የግድ ህጉ አንዳንድ ነገሮችን መዘርዘር አለበት። ስለዚህ አንዱ የዘረዘረው የተከለከለ አሁን እነዚህ የተባሉ ነገሮች ቢፈጽም ሰራተኛው ምንድነው consequence ኡ ወደፊት አለ። አሰሪው ቢፈጽም ምንድነው consequence ኡ የሚለውን አዋጁ ላይ በዝርዝር አይቶታል። ግን ይሄ at least ይሄን ማድረግ አይችልም ሰራተኛው፣ አሰሪው ይሄን ማለት አይችልም፣ ይሄን ማድረግ አይችልም ብሎ ማስቀመጥም ነው ብዥታ እንዳይፈጥር ነው። ቅድም እንዳልከው አንዳንድ ሀሳቦች አሁን በአዲሱ አዋጅ የተካተቱት በፊቱ አዋጅ ላይ ያልነበሩ ወይ በዝምታ የታለፉ ነበሩ። ግን አሁን በተቻለ መጠን ዘርዘር አድርጎ እንደውም አንዳንዶቹ ቅድም እንዳወራነው justify ማድረግ የሚከብድ ግን ወደፊት በቴክኖሎጂና በአንዳንድ ወደፊት በሚኖሩ ቴክኖሎጂ achievement achieve የሚደረግ እና ቀላል የሚሆን ነገር ሆኖ ግን ወደፊት እንትን ሊሰራበት የሚችል መልካም ነገሮች እንዳሉ ማየት እንችላለን። ስለዚህ እንግዲህ የተከለከሉ ስራዎች አሰሪ ምን ተከለከለ፣ ሰራተኛስ ምን ተከለከለ የሚለውን ነገር አይተናል። በቀጣይ ደግሞ እንግዲህ ይህ አዋጁ የሚሄደው ስለ ዘርፍ 4 ይገባል። ዘርፍ 4 ላይ ስለ የስራ ውል ማሻሻል ይላል። የስራ ውል ልክ እንደ ፋርስና ሜዶን ህግ፣ በመጽሐፍ ቅዱስ ላይ የፋርስና የሜዶን ህግ የሚባል አለ። የማይሻር ማለት ነው። አንዴ ህግ ሆኖ ከወጣ አይሻርም። ልክ እንደዛ የስራ ውል ረጅም ላልተወሰነ ጊዜ ቢሆንም፣ ለምሳሌ ላልተወሰነ ጊዜ ሆኖ 5 ዓመት፣ 10 ዓመት እንደዛ በሚሆንበት ጊዜ ረጅም ጊዜ ቢቆይም ግን የስራ ውል መሻሻል እንደሚችል ደግሞ ይሄው አዋጅ ይደነግጋል ማለት ነው። እና ዞሮ ዞሮ ያንን ውል የተፈራረሙት የተስማሙት ሁለቱ አሰሪና ሰራተኛው እንደሆነ መጠን ይህንን ውል ደግሞ በፈለጉበት ሰዓት ማሻሻል ይችላሉ ነው።
እውነት ነው።
እና ይሄ አዋጁ ፈቅዷል። እና እንዴት ነው የሚሻሻለው የሚለውን እስቲ።
ውል መሻሻል አንዱ የውል መሰረታዊ ጠባይ ነው። የአሰሪና ሰራተኛ ውል ወይም ደግሞ የስራ ውል እንደ ማንኛውም ውል ውል ነው። በፍትሐብሔር ሕጉ ስለ ውል የተባሉት ጠባዮች በሙሉ ለዚህም applicable ይሆናሉ። በዚህ የተነሳ ልክ ማንኛውም ውል እንደሚደረገው፣ እንደሚሻሻለውና እንደሚቋረጠው ሁሉ የስራ ውልም ይቋቋማል፣ ይሻሻላል፣ እንደገና ደግሞ ሊቋረጥም ይችላል። ስለዚህ የስራ ውል በምን ሁኔታ ነው ሊቋቋም ሊሻሻል የሚችለው የሚለው ነጥብ ነው ዘርፍ 4 ላይ የተቀመጠው። የስራ ውሎች ሊሻሻሉ የሚችሉት በሶስት መንገድ ነው። አንደኛው የተዋዋሉት እንዳለ ሆኖ በህብረት ስምምነት ከዛ የተዋዋሏቸውን ነጥቦች የሚያሻሽሉ የህብረት ስምምነቶች ካሏቸው ያ የህብረት ስምምነት የስራ ውሉን አሻሽሎታል ብለን ልንወስድ እንችላለን። እሺ፣ ምሳሌ ለመጥቀስ ያህል አሁን ለምሳሌ በአሰሪና ሰራተኛ ውላቸው ላይ ለምሳሌ የስራ ሰዓት 8 ሰዓት ነው ብሎ ሊዋዋሉ ይችላሉ። ህብረት ስምምነት አድርገው 6 ሰዓት ነው more favorable የሆነ ለሰራተኛው ጥቅም የሚሰጥ እስከሆነ ድረስ እንደዛ አድርገው ሊያሻሽሉት ይችላሉ።
6 ሰዓት ነው። በእርግጥ ያው more ያው እሱም አለ። ለምሳሌ የአመት ፈቃድ በአመት 16 ቀን ነው ይላል። 20 ቀን ነው ብሎ ምናልባት ከስራው ባህሪ ወይ ምን ነው በረሃ ላይ ምናምን ቆላማ ቦታ ከሆነ የተሻለ ጥቅም አንዱ ጥቅማ ጥቅምን ከፍ በማድረግ ህብረት ስምምነቱ ቢያደርጉ የስራ ውሉ indirectly ተሻሻለ ማለት ነው።
Exactly.
ስለዚህ በህብረት ስምምነት የሚደረጉ መሻሻሎች ለጠቅላላው ሰራተኛ ሆኖ እያንዳንዱ ሰራተኛ ጋር እንትን ማለት በጋራ ስምምነት
ሳያስፈልግ collective bargain
የሚያደርጉት ጥሩ ነው። እሺ።
ሌላው የስራ ደንቦች ሊወጡ ይችላሉ። ያው እነዚህ የስራ ደንቦች ሁለቱም ወገን adopt የሚያደርጓቸው መሆን የሚቀበሏቸው መሆን አለባቸው። አንዳንዴ ከስራ ደንብ ጋር የሚነሱ ክርክሮች በፍርድ ቤትም ይገጥሙናል። አሰሪው ሰራተኛው ላይ እርምጃ ይወስዳል። ይህን እርምጃ ሰራተኛው ላይ የወሰድኩት የስራ ደንቡ ስለሚፈቅድልኝ ነው ይላል። ነገር ግን ውሉ ላይ የስራ ደንብ ስለመኖሩ፣ ያንን የስራ ደንብ ኮፒ ተደርጎ ወይ መቀበላቸውን በውላቸው ላይ እንዲቀበሉት ባልተደረገበት ሁኔታ ላይ አንዳንዴ ይሄ የስራ ደንብ እኔን አይመለከተኝም የሚሉ ሰራተኞች ይኖራሉ። እና የስራ ደንቦች የሁለቱም ወገን የ collective የጋራ ሰነዶች መሆን መቻል አለባቸው። አንዱ አካል ሌላው ላይ የሚጭነው እንዳይሆን ሁለቱም የሚያውቋቸው የተቀበሏቸው መሆን አለባቸው። ስለዚህ በእንደዚህ ሁኔታ የመጡ የስራ ደንቦች የስራ ውልን ሊያሻሽሉ ይችላሉ።
በዚህ አዋጅ መሰረት ተደርጎ የሚወጡ ለምሳሌ ሰራተኛና ማህበራዊ የሚያወጣቸው ደንቦች የሚያወጣቸው፣ ሌሎችም ተጓዳኝ የሚመለከታቸው የሴክተር መስሪያ ቤቶች የሚያወጣቸው አዋጆች የስራ ውልን ሊያስቀይረው ይችላል።
ሰራተኛና ማህበራዊ ሚኒስቴር። አዎ፣ እውነት ነው።
መንግስት የሚያወጣው ማለት ነው።
አይ even በድርጅት ውስጥ የስራ ደንብ ሊኖር ይችላል። ለምሳሌ ይሄ የአሰሪና ሰራተኛ ህግ ለሁሉም አይነት የስራ ዘርፍ applicable የሚሆን ነው። ነገር ግን ለተለያዩ እንትኖች እንደ nature ኣቸው፣ እንደ የስራው የተለየ ጸባይ deal የሚያደርግ አይደለም። ስለዚህ ይሄ አሰሪና ሰራተኛ ህግ govern ያላደረጋቸውን area ዎች መርጠው በ work rules ወይም ደግሞ ደንቦች ሊያዘጋጁ ይችላሉ።
ያው በእነሱ
ስለዚህ እነዛ የ work rules ወይም ደግሞ ደንቦቹ በአሰሪና ሰራተኛ ውሉ ላይ ካሉት የተለዩ ከሆኑ ተሻሽሏል ለማለት ነው።
ይሻሻላል።
ሌላው እንደ ማንኛውም ውል ሁለቱ ተዋዋይ ወገኖች ውላቸውን ሲያሻሽሉ ነው። ሶስተኛው በህብረት ስምምነት work rules እና ሶስተኛው ደግሞ ሁለቱ በጽሁፍ የሚያደርጉት፣ መጀመሪያ ያደረጉት የቅጥር ውል አለ። ያንን የቅጥር ውል ከዚህ ቀን ጀምሮ በዚህ በዚህ ምክንያት እንደዚህ አድርገን አሻሽለነዋል ብለው ድጋሚ የሚዋዋሉት ውሎች ካሉ ውሉ ሊሻሻል ይችላል ማለት ነው።
እውነት ነው።
ሌላው ለተመልካቾቻችን ከስራ ውል ማሻሻል ጋር መነሳት ያለበት አስፈላጊ ነጥብ ድርጅቶች አንዳንዴ ሊቀላቀሉ ይችላሉ፣ ሊከፋፈሉ ይችላሉ፣ ወይ ደግሞ የአንዱ ድርጅት ባለቤት በሌላ ሊተካ ይችላል እና እነዚህ አይነት ነገሮች ሲከሰቱ የስራ ውል ተሻሻለ ማለት አንችልም።
ያው የነበረው መብትና ግዴታ የድርጅቱ ስም ይቀየር ይሆናል፣ ባለቤቱ ይቀየራል እንጂ
ለባለቤት አደረጃጀቱ ሊቀየር ይችላል። ሆኖም ግን ያሉት እንትኖች ተቀየሩ ማለት አይደለም የሚል ነው።
እውነት ነው። ሌላ important እዚህ ጋር ከልምድ ደግሞ ስናይ ለምሳሌ ደሞዝ ሲጨመር፣ ያው ደሞዝ ሊጨመር ይችላል። አሁን በተጨባጭ ብዙ ጊዜ በተለይ ረጅም ጊዜ ብዙ ጊዜ ውል የሚሻሻለው አብዛኛው ጊዜ ላልተወሰነ ጊዜ የሚደረጉና ረዘም ላሉ ጊዜ የሚቆዩ ውሎች የመሻሻል እንትናቸው ከፍተኛ ነው።
አዎ።
አጭር ጊዜ የሚሆን ቆይታ ያለው ውል ብዙ ጊዜ ይሻሻላል። እሱም ማሻሻልም ይችላሉ።
አዎ።
ግን ለምሳሌ አንድ አመት፣ የ2 ወር እዚህ በተለይ በፕሮጀክቶች ያሉ የማሻሻል እንትኑ ብዙም ሰፊ አይደለም። ግን ረጅም ጊዜ ወይም ደግሞ ላልተወሰነ ጊዜ የሚደረጉ ውሎች ለምሳሌ ደሞዝ ሲጨመር፣ because የስራ ውል ዋናው ባለፈው እንዳለው ደሞዝ፣ የስራ position ኑ እና ደግሞ ሰራተኛ፣ እነዚህ የሚጠቀሱ ነገሮች አሉ በዋናነት የስራ ውል ሊይዛቸው የሚገባው ማለት ነው። ደሞዝ ሲቀየር፣ እድገት ሲያገኝ፣ ለምሳሌ አሁን junior ሆኖ ገብቶ senior ከሆነ ወይ ማኔጀር ከሆነ እነዚህ ሁሉ የስራ ውል እንደሚቀይር መገንዘብ አስፈላጊ ነው። አንዳንድ ጊዜ በክርክር ላይ ሰውየው የዛሬ 5 ዓመት ነው የተቀጠረው። ሲቀጠር junior mechanic ሆኖ ሊሆን ይችላል። ውሉ እንትን ሳይል ግን እሱ senior ሆኗል ወይም chief mechanic ሆኖ ሊሆን ይችላል።
Amend ሳይደረግ
ደሞዙም ብዙ ጊዜ ተጨምሮለት ሊሆን ይችላል። ስለዚህ የመጨረሻ ላይ ክርክር ሲነሳ ግን አሰሪው ያንን junior mechanic ብሎ ሊያቀርብ ሊከራከር ይችላል። ግን ያ ማለት Senior mechanic ወይም chief mechanic አድርጎ ደብዳቤ እስከሰጠው ድረስ
እነዛን ደብዳቤዎች
ውሉ ተቀይሯል ተብሎ ትርጉም እንደሚሰጠው ማስገንዘብ አስፈላጊ ነው። እና ደሞዙ የስራ መጠኑ፣ sorry፣ ደሞዙና የስራ position ኑ ወይም የስራ ቦታው፣ የስራ መደቡ ሲቀየር የስራ ውል መቀየር እንደሆነ እንዲሁ መገንዘብ አስፈላጊ ነው። እና
ያው አንቀጽ 6 ላይ እኮ አንዱ የተጠቀሰው ነገር ምንድን ነው? ውል በሌለ ሰዓት የቅጥር ደብዳቤም የውልን ስራ ተክቶ ይሰራል። ስለዚህ አሁን እነዚህ የቅጥር ውሎች ላይ፣ የቅጥር ደብዳቤዎች ላይ ማሻሻያዎች፣ በዚህ ቀጥረን ነበር፣ አሁን እንደዚህ አድርገንላል እየተባሉ የሚሰጡ የቅጥር ደብዳቤዎች Exactly እንደዚህ አይነት
ውሉን እንዳሻሻሉ የመጀመሪያው ውል ይኖራል። የመጀመሪያው ውል normally
የእሱ integral element ይሆናሉ።
በርካታ አንቀጽ ሊኖሩት ይችላል። ሁለት page፣ ሶስት page፣ አንዳንድ ድርጅቶች እንደውም በርካታ ነው ውላቸው፣ 10፣ 15 አንቀጽ ያላቸው ውሎች ይኖራቸዋል። ዝርዝር ነገር ይሆንና ግን ደሞዝ ሲጨምሩ ያን ሁሉ አያስፈርሙም። አንድ ደብዳቤ ነው የሚጽፉት። ከዚህ ጀምሮ ደሞዞት በዚህ አድጎሎታል፣ ከዚህ ጊዜ ጀምሮ በዚህ ስራ መደብ ላይ እድገት አግኝተዋል። እነዚህ ሁሉ ደብዳቤዎች ወይም offering letters ምን ይሆናሉ? የውሉ አካል ይሆኑና እንደተሻሻሉ ግን ይቆጠራል የሚለው።
ያችን Point ቷን የሚያሻሽላሉ ማለት ነው። የውሉን ጠቅላላ እንትን ሳይሆን በደብዳቤው ላይ የተገለጸችዋን subject ብቻ የሚያሻሽሉበት እድል ይኖራል።
አንድም ደሞዝ ላይ ለምሳሌ አሰሪዎች የሚቀጡት በደሞዝ ነው። አሁን ህገወጥ ስንብት ካደረገ የ6 ወር ደሞዝ ቅጣት ሲቀጣ የ6 ወር የወር ደሞዙ ተሰልቶ ነው አይደለ?
አዎ
ስለዚህ ያችን ለማግኘት ብለው ምን ያደርጋሉ? የድሮውን ውል ያመጣሉ ማለት ነው። በተለይ አሰሪዎች ብዙ ሰራተኞች ብዙ ጊዜ ውል አይዙም፣ ወይ ይጥላሉ ወይ ላይሰጣቸው ይችላል።
አዎ
ይኸው የተቀጠረው በዚህ ነው፣ maybe ደሞዙ 20,000 ሊሆን ይችላል። መጀመሪያ ሲቀጠር ባለው 5,000 ይሄው ብሎ በዙ ሊከራከር ይችላል።
አዎ
ስለዚህ ፍርድ ቤቶች ምን ማለት ጀመሩ? Payroll ይምጣ ማለት ጀመሩ።
እውነት ነው።
የመጨረሻው ወር ደሞዝ የተከፈለበት የሂሳብ ሰነድ ይምጣ።
አዎ
ለምን ደሞዙ ስንት ነው የሰራተኛው የሚለውን በዛ የመጨረሻ ሳምንት የተከፈለበት የመጨረሻ ወር የሰራበትን ለማወቅ መደረግ ተጀመረ።
አዎ even የገቢዎች ታክስ የተከፈለበት፣ የሰራተኛ ምንድነው የግል ድርጅቶች ሰራተኞች ማህበራዊ ዋስትና የተከፈለበትም ይምጣ የሚባልበት ጊዜ አለ።
ምክንያቱም የስራ ውሉ ተሻሽሏል የሚባለው ጠቅላላ ውሉ ላይ ስለተፈራረሙ አይደለም። ይህን ነገር ማስገንዘብ አስፈላጊ ነው። ደሞዝ ሲጨመር የስራ ውል ተሻሽሏል ማለት ነው። የስራ መደብ ሲቀየር የስራ ውል ተሻሽሏል ማለት ነው። እኚህንም ከግንዛቤ ማስገባት ነው። ሲሻሻል ግን የግድ ደብዳቤ አስር መፈራረም የለባቸው።
አዎ
የሚሰጡት ደብዳቤዎች ከድርጅቱ ዞሮ ዞሮ ውሉን እንዳሻሻለው ነው፣ የውሉ አካል እንደሆነ ማስገንዘብ አስፈላጊ ነው።
አዎ ደብዳቤዎቹን ሰራተኛው ተቃውሞ revoke እስካላደረጋቸው፣ አልቀበልም እስካላላቸው ድረስ accept አድርጓቸዋል ማለት ነው።
Normally ደሞዝ ጭማሪ፣ እድገት ምናምን የሚቃወም ሰራተኛ አይኖርም እና ያ ነው መልካም።
አይ የስራ መደቡ ላይ እሺ፣
እንግዲህ አሁን ደግሞ የስራ ውል አለ፣ ስራ ይኖራል። አሰሪው ግዴታውን ተወጥቷል፣ ሰራተኛውም ግዴታውን ተወጥቷል። የሙከራ ጊዜ አይተናል፣ ያልተገቡ ስራዎችን አይተናል። እና እስቲ ደግሞ አሁን እንደው የስራ ውል ሊታገድ ይችላል?
እውነት ነው ሊታገድ ይችላል።
ማለትም መቼም ይሄ የሰራተኛ አሰሪ አዋጅ በርካታ ነገሮችን ይዟል ብለናል እና ከያዘው አንዱ ምንድን ነው? መብትና ግዴታዎች ለተወሰነ ጊዜ እንዲታገዱ ፈቃድን ሰጥቷል።
እውነት ነው።
ያው የሚያግደው አሰሪው ነው። ብዙ ጊዜ ለአሰሪው የሰጠው ስልጣን ነው።
አዎ
መቼም ሰራተኛ የስራ ውላችንን አግጄዋለሁ ሊል አይችልም። እና እነዚህ ከስራ ውል የሚመነጩ መብቶችና ግዴታዎች በጊዜያዊነት እንዲታገድ አሰሪው ማገድ እንደሚችል፣ ከደሞዙ ውጭ ደሞዝ ሳይከፍል ማገድ እንደሚችል ይህንን ለአሰሪው ምንድነው መብት ሰጥቶታል። እና እንደው ዓላማው ምንድን ነው፣ እንዴትስ ነው የሚለውን ጠቅላላ አድርገህ ብታየው።
አዎ በጣም ጥሩ። ምንድነው አሁን ይሄ የስራ ውል ከስራ ውል የሚመነጩ ግዴታዎች ለተወሰነ ጊዜ ወይም ደግሞ ለጊዜው ማገድ ወይም suspend ማድረግ የሚለው የህጉ concept ወይም ደግሞ ሀሳብ ምንድነው? የአሰሪና የሰራተኛ ግንኙነት በዘላቂነት ሳይቋረጥ ነገር ግን በአንዳንድ አስገዳጅ ሁኔታዎች ምክንያት ለተወሰነ ጊዜ 3 ወር ለማይበልጥ ይለዋል ህጉ suspend የሚደረግበት ወይም ደግሞ የሚታገድበት ሁኔታ ነው። እነዚህ ሁኔታዎች ለሁሉም አሰሪ ለፈለገው ምክንያት ተነስቶ suspend ማድረግ አይችልም።
የሚችልባቸው ምክንያቶች ተቆጥረውና ተዘርዝረው በሕጉ ላይ ተመልክተዋል። እነዛ መመልከታቸው ብቻ ሳይሆን procedure ም አላቸው። ሰራተኛና ማህበራዊ ጉዳይ ሚኒስቴር ይሄ ነገር እውነትና ትክክል ነው ወይ፣ በዚህ ምክንያት ሊታገድ ይገባል ወይ፣ የሚታገድ እስከሆነ እስከ ምን ያህል ጊዜ የሚሉትን overview እየተደረጉ በ supervision ስር ሆነው ነው እነዚህ የ suspension እንትኖች ጊዜቶች manage የሚደረጉት። ስለዚህ suspend የሚደረገው መቼ ነው፣ በምን አይነት ምክንያት ነው የሚለውን ማየት አስፈላጊ ነው። ይህንን በተመለከተ አንቀጽ 18 የአሰሪና ሰራተኛ ሕጉ አንቀጽ 18 እነዚህን ምክንያቶች ያስቀምጣቸዋል። ስለዚህ ያው ካለንም የጊዜ ሁኔታ አንጻር የማገድን ጉዳዮች በዝርዝር እያንዳንዱን ልንሄድበት አንችልም። ግን መሰረታዊ ሀሳቡ አሰሪው ለገጠመው የኢኮኖሚም ሊሆን ይችላል፣ unexpected የሆኑ unforeseen የሆኑ ያልታሰበው፣ ያላቀዳቸው፣ ያልገመታቸው ስራውን መቀጠል የማያስችላቸው ምክንያቶች በሚኖሩበት ጊዜ ዝም ብሎ ሰራተኞችን idle አድርጎ አስቀምጦ ብር እንዳይከፍል፣ ሰራተኞችም ያልሰሩበትን ብር እንዳይሰበስቡ አሰሪው እንደዚህ አይነት emergency period ኦችን handle የሚያደርግበት የ relief የተሰጠበት እንትን ነው ሁኔታዎች ናቸው። እነዚህም actually በአሰሪው ብቻ ሳይሆን ሰራተኛውም አንዳንዴ አሁን ለምሳሌ ቅድም ለማንሳት የሞከርኩት ሰራተኛው አንዳንዴ የአመት ረፍት ተሰጥቶት የወሊድ ረፍት ተሰጥቶት በቂ ላይሆን ይችላል። ስለዚህ ያለ ክፍያ ለተወሰነ ጊዜ ልረፍ ብሎ ሊጠይቅ ይችላል። ይሄም አንዱ የ suspension ምክንያት ነው። ሌላው ሰራተኛው በሰራተኛ ማህበር ወይም ደግሞ ህዝባዊ አገልግሎት ለመስጠት በሚመረጥበት ጊዜ ለዚሁ ዓላማ ፍቃድ ሊወስድ ይችላል። ለምሳሌ አንድ ሰው የስፖርት ፌዴሬሽን ውስጥ፣ የምርጫ አስፈጻሚዎች ውስጥ ወይ ደግሞ ሌሎች በማህበረሰባዊና ሀገራዊ በሆኑ ጉዳዮች ላይ ተጠርቶ ለዛ የሚሆን እረፍት የሌለው ከሆነ ግንኙነታቸው በዚህ ሁኔታ suspend ሊደረግ የሚችልበት እድል አለ።
ልክ ነው። ምንድነው ይህ አዋጅ እንግዲህ አንዳንድ ጊዜ ከሰራተኛውም ወገን እንዲሁም በአሰሪውም ወገን አሰሪው እንግዲህ ብዙ አሰሪ እንግዲህ አሰሪው ሲኖር ነው ሰራተኛ የሚኖረው።
እውነት ነው።
አሰሪ ከሌለ ከከሰረ ዞሮ ዞሮ ሰራተኛም አይኖርም፣ ስራም አይኖርም፣ እድገትም ልማትም አይኖርም።
እውነት ነው። እውነት ነው።
አዋጁም ደግሞ የታሰበለት ኢንዱስትሪ ሰላምና እድገት ዘላቂ ልማት የሚለው አንዱ የአዋጁ ዓላማ መሆን የለበትም።
አዎ፣
ስለዚህ አንዳንድ ሁኔታዎች በሚገጠሙበት ጊዜ አሰሪው የስራ ውልን ማገድ እንደሚችል ወይም suspend ማድረግ እንደሚችል ማስገንዘቡ አስፈላጊ ነው ለተመልካቾቻችን።
እውነት ነው።
አንዳንድ ጊዜ ማገድ ይችላል ወይ እንዴት ነው የሚለውን ይሄ እንደሚችል ለማስገንዘብ ነው።
አዎ፣
ሲያግድ ግን የስራ ውልን ሲያግድ ግን ዝም ብሎ ሳይሆን በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል አስፈቅዶ አሳውቆ ለምን ያህል ጊዜ ነው ምንድነው የሚለውን ፈቃድ አግኝቶ መሆኑን ማስገንዘብ አስፈላጊ ነው።
ጉዳይ ሚኒስቴር
ስለዚህ የሰራተኛ ውል ሊታገድ እንደሚችል አሰሪ ይሄን ሊጠይቅ እንደሚችል በህጉ ላይ የተቀመጠ ነገር እንደሆነ በርካታ ሀሳቦች የተዘረዘሩበት እንዳለና
አዎ፣ ሌሎች አዎ፣ አሁን ካልናቸው በተጨማሪ ሌሎችም የተወሰኑ ምክንያቶች አሉ።
ይሄም ደግሞ
አሁን ብሔራዊ ጥሪ የሚባለው ከ10 ከ30 ቀን ለማይበልጥ ጊዜ የሚታሰር ሰው ካለ ለሱም suspend ሊደረግ ይችላል በ10 ቀን ውስጥ ካሳወቀ። ሌላው ቅድም ስንለው የነበረው አሰሪው ከሱ ጥፋት ውጪ በሆነ ሁኔታ የገንዘብ እጥረት፣ ስራ መስራት የማያስችል ምክንያቶች ከገጠሙት እነዚህ ምክንያቶች የአሰሪና የሰራተኛ ግንኙነትን ለጊዜው
እውነት አግዶ ማቆየት ይቻላል።
ሊታገድ የሚችልባቸው cause ኦች ናቸው።
አሁን ለምሳሌ ሀገራችን ካለችበት ተጨባጭ ሁኔታ የኢኮኖሚው፣ የስራው፣ በጦርነቱ ምክንያት ባሉ በርካታ መመሰቃቀሎች ብዙ ድርጅቶች ችግር ውስጥ እንደገቡ እናውቃለን። እና በእንዲህ አይነት ሁኔታዎች ውስጥ አሰሪ የስራ ውልን የሚያግድበት አግባብ እንዳለ ማወቁ አስፈላጊ ነው። ይሄን ለማስገንዘብ ነው የሚያስፈልገው ማለት ነው። እንግዲህ ተመልካቾቻችን በዛሬው ፕሮግራም እንግዲህ ከሰራተኛና አሰሪ አዋጅ ቁጥር 1156/2011 እስካሁን ያያችኋቸውን አንቀጾች ለማብራራት ሞክረናል። በቀጣይ ፕሮግራም ደግሞ ስለ የስራ ውል ግንኙነት እንዴት ይቋረጣል፣ የስራ ውል እንዴት ነው የሚቋረጠው፣ አሰሪ ሲያቋርጥ ምን ማድረግ አለበት፣ ሰራተኛውስ እንዴት ነው የሚያቋርጠው፣ በማስጠንቀቂያ የስራ ውል እንዴት ይቋረጣል? ያለ ማስጠንቀቂያ ምን ሲሆን ነው የምናቋርጠው? በአሰሪ በኩል በሰራተኛ በኩል የሚለውን እናያለን ማለት ነው። ለዛሬ ግን የነበረን ይሄ ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በእናንተ በተመልካቾቼ ስም ደግሞ ዛሬም አብረውን ሙያዊ አስተያየት በመስጠት ያገለገሉን ባልደረባዬ አቶ ፋሲል መኮንን እጅግ አድርጌ አመሰግናለሁ። ተመልካቾቻችንም ለዚህ ፕሮግራም ያላችሁን አስተያየት እንዲሁም ጥያቄ ካለ በስር ባለው አድራሻ እንድታደርሱን እንጠይቃለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም ሳምንት።